ሰላም ጤና ይስጥልን። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊና አጫጭር መረጃዎችን ወደ እናንተ እናደርሳለን። በቅድሚያም ዋና ዋናዎቹን፣ የጥንካሬያችን ምንጭ ህዝባችን በሚል መሪ ቃል የኢፌዴሪ መከላከያ ሰራዊት ቀን በመላው ሀገራችን በተለያዩ ዝግጅቶች በድምቀት ተከብሮ ዋለ። የእሳት ቀለበት የህግ ማስከበር ዘመቻ ንፍቀ መዋዕል መጽሐፍ ተመረቀ። ሀገርን በጦር ሚኒስትርና በጠቅላይ ኢታማጆር ሹም ያገለገሉ አዛዥና ኃላፊዎች በፎቶ አውደ ርዕይ ተዘከሩ። መከላከያ ሰራዊት በወሰደው እርምጃ የሽብር ቡድኑ ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ ነው። እነዚህና ሌሎች መረጃዎችም ይኖሩናል። ዝርዝሩን እንመለስበታለን። በሀገር መከላከያ ሚኒስቴር ጥቅምት 15 ቀን የኢፌዴሪ መከላከያ ሰራዊት ቀን ሆኖ እንዲከበር በተወሰነው መሰረት ዕለቱን መላው ሰራዊታችን ሀገርን በሚያጸናና ሰላምን በሚያረጋግጥ አኩሪ መስዋዕትነትና ድል እያከበረ መሆኑን ከግንባር ለደጀን ህዝባችንና መላ ባልደረቦቻችን በመግለጽ ላይ ይገኛል። ለመከላከያ ሰራዊታችንና መላው የኢትዮጵያ ህዝብ እንኳን ለመከላከያ ክብረ በዓል ቀን አደረሳችሁ አደረሰን። የጥንካሬያችን ምንጭ ህዝባችን ነው በሚል መሪ ቃል የሰራዊት ቀን በምስራቅ ግዳጅ ቀጠና ተከበረ። የእዙ ምክትል አዛዥ ተወካይ እንደገለጹት የዘንድሮ የሰራዊት ቀን ስናከብር ሰራዊታችን የኢትዮጵያን የግዛት አንድነት በማስጠበቅ ሀገርን ለማጽናት በሚካሄደው ተጋድሎና ለኢትዮጵያ ህዝቦች ድልን ለማብሰር በተቃረበበት ወቅት በመሆኑ ልዩ ያደርገዋል ብለዋል። ሰራዊቱ የኢትዮጵያን ብሔራዊ ጥቅምና የግዛት አንድነት ለማስጠበቅ በሚያካሂደው ዘመቻ በአሸናፊነት መንፈስ በድል ላይ ድልን እየተጎናጸፈ እንደሚገኝና የአሸናፊነትና የድሉ ምንጭም ጠንካራውና ብሔራዊ ክብሩን አሳልፎ የማይሰጠው የኢትዮጵያ ሕዝብ ለሰራዊቱ የሚያደርገው ሁሉን አቀፍ ድጋፍ ነው። እዙ በተሰማራበት የግዳጅ ቀጠና ሕዝብን በመያዝ ጠንክሮ በመስራት የሀገራችን ሰላምና ጸጥታ በአስተማማኝ ሁኔታ እየጠበቀ መሆኑንም ከፍተኛ መኮንኑ አረጋግጠዋል። በተመሳሳይም በኮረም የግዳጅ ቀጠና የተሰማራው እዝ የሰራዊት ቀንን አከበረ። በኮረም በተከበረው የሰራዊት ቀን መርሃ ግብር ላይ የተገኙት የእዙ ዋና አዛዥ እንደገለጹት ሰራዊታችን አንጸባራቂ ድል ላይ ሆኖ ቀኑን ሲያከብር እድለኛ መሆኑንና ለቀጣዩ ተልዕኮ የሚዘጋጅበት ነው። ዋና አዛዡ ኢትዮጵያ በልጆቿ መስዋዕትነት ኮርታና ከፍ ብላ ትኖራለች ያሉ ሲሆን ሰራዊቱ በቁርጠኝነት አሸባሪው ጁንታ የከፈተብንን ጦርነት በአስተማማኝ እየመከተው ይገኛል ብለዋል። የኢፌዴሪ መከላከያ ሰራዊት ቀን በኮከበ ጽባህ አጠቃላይ ሁለተኛ ደረጃ ትምህርት ቤት፣ በብሔረ ኢትዮጵያ የመጀመሪያ ደረጃ ትምህርት ቤትና በጃካራንዳ የመጀመሪያ ደረጃ ትምህርት ቤት በተለያዩ ዝግጅቶች ተከብሮ ውሏል። የኢፌዴሪ መከላከያ ሰራዊት ቀን የኮከበ ጽባህ አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ደለለኝ አስማረ፣ የትምህርት ቤቱ መምህራን፣ ተማሪዎችና የትምህርት ቤቱ ማህበረሰብ በተገኙበት በእግር ኳስ ውድድር፣ በግጥምና በተማሪዎች ውዝዋዜ ስነስርዓት በድምቀት የተከበረ ሲሆን የትምህርት ቤቱ ርዕሰ መምህር አቶ ደለለኝ አስማረ ንግግር አድርገዋል። መከላከያ ሰራዊታችን ኩራታችን፣ መለያችን፣ አርማችንና ሰንደቅ ዓላማችን ነውና የሁላችን መኩሪያ፣ የሀገራችን አንድነት ማጽኛ የመጨረሻ ምሽግ በመሆኑ ለታላቁ የሀገር መከላከያ ሰራዊታችን ቀን እንኳን አደረሳችሁ በማለት ለሰራዊቱ ያላቸውን ክብርና አድናቆት ርዕሰ መምህሩ አቶ ደለለኝ አስማረ በመልእክታቸው ገልጸዋል። በተመሳሳይ በብሔረ ኢትዮጵያ የመጀመሪያ ደረጃ ትምህርት ቤት የመከላከያ ሰራዊት ቀን ሀገራዊ በሆኑ ሙዚቃዎች፣ ግጥምና በፉከራ በድምቀት ተከብሯል። የመከላከያ ሰራዊት ቀን በተለይ በትምህርት ቤቶች መከበሩ ተተኪው ትውልድ ስለ ሀገሩና መከላከያ ሰራዊቱ ስለሚከፍለው መስዋዕትነት በሚገባ እንዲረዳ ጠቀሜታው የጎላ መሆኑም በዕለቱ ተገልጿል። ይህ በእንዲህ እንዳለ በጃካራንዳ የመጀመሪያ ደረጃ ትምህርት ቤትም የመከላከያ ሰራዊት ቀን ተከብሯል። የትምህርት ቤቱ መምህራንና ተማሪዎች ሰራዊቱ የሀገራችንን ሰላምና ደህንነት ለመጠበቅና አሸባሪዎችን ለመደምሰስ እያደረገ ላለው ተጋድሎ ያላቸውን አድናቆት ገልጸዋል። በዓሉ በተከበረባቸው ትምህርት ቤቶች በተቋሙ የተዘጋጀ አጭር የመከላከያ ሰራዊት ቀን ታሪካዊ ዳራ በዕለቱ የቀረበ ሲሆን የኢትዮጵያ ሰንደቅ ዓላማ መስቀል ስነ ስርዓትም ተከናውኗል።
የጥንካሬያችን ምንጭ ህዝባችን ነው በሚል መሪ ቃል የመከላከያ ሰራዊት ቀን በአትሚስ የሚገኘው የኢትዮጵያ ሰባተኛ ሞተራይዝድ ሻለቃ የሰራዊት አባላት በፓናል ውይይት አከበሩ። የሰባተኛ ሞተራይዝድ ሻለቃ ዋና አዛዥ ኮሎኔል ወዳጅ ቦጋለ በፓናል ውይይቱ ላይ ተገኝተው እንደተናገሩት፣ ኢትዮጵያ ለመጀመሪያ ጊዜ የራሷን ሰራዊት በሚኒስቴር መስሪያ ቤት ያቋቋመችበትን ቀን ጥቅምት 15 1900 ዓ.ም. የሰራዊት ቀን ሆኖ መከበሩ ለሰራዊቱ ከፍተኛ አስተዋጽኦ አለው። የኢትዮጵያ መከላከያ ሰራዊት በሁሉም አካባቢና ቀጠና የተሰጠውን ግዳጅ በአመርቂ ድል ሲፈጽም ጠንካራው ህዝባችን ከጎናችን አልተለየም። ይህንንም በዓል ስናከብር ህዝባችንንም እያወደስንና እያመሰገንን መሆን አለበት ሲሉ ተናግረዋል። ከፍተኛ መኮንኑ አክለውም የዓለም መንግስታት በሶማሊያ የሰጡንን ትልቅ ኃላፊነትና አደራ በብቃትና በጥራት በመወጣት ላይ እንገኛለን። ይህንንም ተግባር አጠናክረን ለመቀጠል ይህ በዓል ከፍተኛ አበርክቶ አለው ብለዋል። በፓናል ውይይቱ ላይ ተሳታፊ ከነበሩት የሰራዊት አባላት መካከል ሻምበል ዘመኑ አበራና አስር አለቃ ደመላሽ ጌትነት በሰጡት አስተያየት፣ የመከላከያ ሰራዊት ቀንን በአትሚስ ተልዕኮ ላይ ሆነን ስናከብር ለምንፈጽመው ግዳጅ ትልቅ አስተዋጽኦ አለው ብለዋል። የእሳት ቀለበት የህግ ማስከበር ዘመቻ ንፍቀ መዋዕል መጽሐፍ ተመረቀ። በመከላከያ ጠቅላይ መምሪያ የተዘጋጀው የእሳት ቀለበት የተሰኘው መጽሐፉን የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመና የመከላከያ ሚኒስቴር ዴኤታ ወይዘሮ ማርታ ሉዊጂ በጋራ ሆነው መርቀውታል። የሀገር ታሪክ እንዲቀመጥ ማድረግ ትውልዱ ከአባቶቹ ጥሩ ታሪክ ይዞ የራሱን አስተዋጽኦ እንዲያደርግ ያስችላል ያሉት የዕለቱ የክብር እንግዳ ዶክተር ሙላቱ ተሾመ፣ መከላከያ የፈጸማቸው ገድሎችና ታሪኮች ለመጪው ትውልድ መከተብ አስፈላጊ ነው ብለዋል። መከላከያ በሳይንስና ቴክኖሎጂ ራሱን ማዘመን ብቻ ሳይሆን ለሀገር የሚጠቅሙ አዳዲስ የሳይንስ ግኝቶች መፍለቂያ ተቋም ሆኖ መገንባት አለበት ብለዋል። የሀገራችን ሰላም ተረጋግጦ በእድገት ወደፊት መራመድ ስንችል መከላከያም አሁን ካለበት የሳይንስና ቴክኖሎጂ በተሻለ ራሱን አዘጋጅቶ ቀጣዩን የሰራዊት ቀን ስናከብር ግኝቶችንና የፈጠራ ውጤቶችን የምንመረቅበት ቀን ይሆናል ብለዋል። በመከላከያ ጠቅላይ መምሪያ የተዘጋጀው የእሳት ቀለበት መጽሐፍ በምሁራን ተዳሰሰ። በመጽሐፉ ምርቃት ወቅት ረዳት ፕሮፌሰር አበባው አያሌውና ረዳት ፕሮፌሰር መኩሪያ መካሻ አጭር ዳሰሳ አቅርበዋል። ረዳት ፕሮፌሰር አበባው አያሌው እንደገለጹት፣ የሀገር መከላከያ ሰራዊት በሕግ ማስከበር ዘመቻው ያደረገው ተጋድሎ፣ የከፈለው መስዋዕትነት፣ ያስመዘገበው ድል ሀገርን የታደገ፣ ሕዝብን ያኮራ ብቻ ሳይሆን እንደ ትላንቱ ሁሉ ዛሬም በኢትዮጵያ ላይ እጁን ያነሳ መጨረሻው ምን እንደሚሆን የሚያሳይ ነው። መጽሐፉ በሰሜን እዝ ላይ የተፈጸመውን ግፍ፣ መከላከያ ያደረገውን ተጋድሎ፣ ኢትዮጵያን ለማዳን የተከፈለውን መስዋዕትነት ፍንትው አድርጎ የሚያሳይ ነው ሲሉ ረዳት ፕሮፌሰር አበባው አያሌው ተናግረዋል። የእሳት ቀለበት መጽሐፍ የሰራዊታችንና የመሪዎችን ተጋድሎ፣ የኢትዮጵያ ሕዝብ ተሳትፎና ታሪክ የያዘ በደም የተጻፈ መዋዕል ነው ያሉት ረዳት ፕሮፌሰር መኩሪያ መካሻ፣ ኢትዮጵያን ከአሸባሪው ትህነግ የእሳት ቀለበት ፈልቅቆ ለማዳን ሰራዊቱ በደሙና በላቡ የከፈለው መስዋዕትነት በየምዕራፉ በሚገባ ተገልጿል ብለዋል። የእሳት ቀለበት የተሰኘው መጽሐፍ በ1 ዓመት ከ6 ወር ተዘጋጅቶ መጠናቀቁን በመከላከያ ጥናትና ምርምር ማዕከል የወታደራዊ ንድፈ ሀሳብ ጥናት ዳይሬክቶሬት ዳይሬክተር ኮሎኔል ሙላቱ ደሳለኝ ገለጹ። መጽሐፉ እውነተኛ የሰራዊታችን ታሪክ መሆኑንና በውስጡም የተጠቀሱት ስሞችና ቦታዎች የገድሉ ባለቤቶች የተካተቱበት መሆኑን ኮሎኔል ሙላቱ ተናግረዋል። መጽሐፉ ሶስት ምዕራፎች ያሉት ሲሆን በመጀመሪያው ምዕራፍ በህወሀት ማኒፌስቶ ዙሪያ ሰፊ ማብራሪያ የያዘና እኩይ ተግባሩን ሲገልጽ፣ በምዕራፍ 2 ደግሞ በህዝቦች መካከል ይፈጠር የነበረውን የጸጥታ ችግርና የሰሜን እዝን ክህደት በዝርዝር ማቅረቡንና አሸባሪው ህወሀት ለመስፋፋት የከፈተውን ጥቃት ለመመከት የተሰራው ገድል በምዕራፍ 3 እንደተቀመጠ ገልጸዋል። የእሳት ቀለበት በሚል የተዘጋጀው መጽሐፍ የሰራዊታችንን ውጣ ውረድ፣ የህወሀት ጁንታ ቡድን የደረሰበት ክህደት ለምንና እንዴት እንደሆነ በሚያሳይ መልኩ ለአንባቢ መቅረቡንና የሽያጭ ዋጋው 450 ብር መሆኑን ኮሎኔል ሙላቱ ደሳለኝ ገልጸዋል።
ሀገርን በጦር ሚኒስቴርና በጠቅላይ ኢታማጆር ሹም ያገለገሉ አዛዥና ኃላፊዎች በፎቶ አውደ ርዕይ ተዘከሩ። የመከላከያ ሰራዊት ቀን ሲከበር ሀገራቸውን በጦር ሚኒስቴርና በጠቅላይ ኢታማጆር ሹምነት ያገለገሉ ኃላፊዎችና የጦር አዛዦች በፎቶ አውደ ርዕይ መዘከራቸውን የመከላከያ ቅርስና ጥበቃ ዳይሬክቶሬት ዳይሬክተር ኮሎኔል አብዱቃድር ደባሹ ተናግረዋል። ዳይሬክተሩ ኮሎኔል አብዱልቃድር እንደተናገሩት በመከላከያ ሚኒስቴር በተሰጠን አቅጣጫ የሀገር ጦር ሰራዊት ከተደራጀበት ከ1900 ዓ.ም ጀምሮ ሀገራቸውን ያገለገሉ የጦር ሚኒስትሮችና የጦር አዛዦች እንዲከበሩና እንዲታሰቡ አድርገናል። በቀጣይም በዳይሬክቶሬቱ በሚገኙ ሙዚየሞች የተለያዩ ወታደራዊ ቅርሶችን፣ ታሪካዊ መዛግብቶችንና ከጥንት ጀምሮ እስካሁን ያሉ የሰራዊቱ ትጥቆች እንዲታዩ እየተሰራ መሆኑንም ኮሎኔል አብዱልቃድር ገልጸዋል። ወታደራዊ ቅርስና ሙዚየም በ1955 ዓ.ም በንጉሱ የሚኒስትሮች ምክር ቤት ጸድቆ በስራ ላይ የነበረ ቢሆንም ባለፈው ስርዓተ መንግስት እንዲጠፋ መደረጉ ያስታወሱት ኮሎኔል አብዱልቃድር ከለውጡ በኋላ በመከላከያ ሚኒስትሩ ትኩረት ተሰጥቶ በአዋጅ ለማጽደቅ በዝግጅት ላይ መሆኑንም ገልጸዋል። መከላከያ ሰራዊቱ በወሰደው እርምጃ የሽብር ቡድኑ ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ ነው። የኢትዮጵያ መከላከያ ሰራዊት በወሰደው ከባድና ፈጣን እርምጃ የህወሀት ታጣቂዎች ተበትነዋል፣ የታደሉት እጅ ሰጥተዋል፣ ሌሎች ደግሞ በተሳሳተ መረጃ ተደናግረው ምን ማድረግ እንዳለባቸው ግራ እንደተጋቡ መረጃዎች አመልክተዋል። በቅርቡ ለመከላከያ እጅ የሰጡ የአሸባሪው ህወሀት ታጣቂዎች የክፋት አዝማቾቻቸውን ሁኔታ በአንድ ጥሩ የትግረኛ ምሳሌያዊ አነጋገር ገልጸውታል። ማሽላውን ከአደጋው ለመከላከል የከበበው አጥር ለማሽላው እንጂ ራሱ አጥሩን አልጠቀመውም። ይሄም ጁንታው እንጂ ታጣቂዎቹ ከጦርነቱ ያልተረፉ እልቂት ብቻ መሆኑን ያሳያል። በመሆኑም የተበተኑትና ከጁንታው የጥፋት ወጥመድ ማምለጥ የሚፈልጉ የጁንታው ታጣቂዎች መከላከያ ወደ ተቆጣጠራቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ የመከላከያ ሰራዊት ጥሪ ያቀርባል። እጃቸውን ለሚሰጡ የጁንታው ታጣቂዎች አስፈላጊው እንክብካቤ እንዲደረግ መመሪያ ተላልፏል። የአጎራባች ክልሎችና ከህወሀት የተላቀቁ የትግራይ አካባቢዎች ህዝብ እጅ የሚሰጡ የጁንታው ታጣቂዎችን በመቀበል ተንከባክቦ ለመከላከያ ሰራዊቱ እንዲያስረክብ መከላከያ መልእክቱን ያስተላልፋል። የዩቲዩብ ቻናላችን ተከታታዮች ወቅታዊ መረጃዎቻችን እስካሁኖቹ ነበሩ። Subscribe በማድረግ የደወል ምልክቱን በመጫን ወቅታዊና አጫጭር መረጃዎች በፍጥነት ይድረሳችሁ።